እኔ ለማንኛውም ዛሬ ቁልቋል እየሸጥኩ ነው። መብላት የምትፈልጉ መጥታችሁ ብሉ፣ እዘዙን፣ የትም እናደርሳለን። እሺ፣ ለማንኛውም ይሄ የምታዩት ቁልቋል በጣም ነው የሚጥመው። የ20 ብር ሶስት ነው የሚሸጥ።
ያንቺ ግን በጣም ይጥማል። የኔ ቅድም የላጥኩት እንደዚህ አይደለም። ማርያም የእሷ ያምራል በጣም፣ እሷ የምትልጠው። እኔ እጄ እሾህ ነው ሙሉ።
እንደገና ልጆቹም እንደዚሁ እየጋበዝኳቸው ነበር እና ደስ ብሏቸው ወከባ በጣም ደስ የሚል ነበር። እዚህ ጋር ደግሞ ሌላ ደንበኛ እያስተናገድኩ ነበር። እንዴት ነው ግን እስኪ?
የውድ የኛ ቻናል ቤተሰቦች፣ ዝናቡን በጣም ስንጠብቀው ነበር። 3 ቀን አረግን። ማርያምን ነው የምላችሁ። በዝናብ በቃ የሆነ የሚበላ ነገር ያለበት ቦታ ሄደን ዝናቡን እየተመታን፣ ጥላ ካሜራማን ይዟል፣ እኛን አይመለከትም ማለት ነው። ዝናቡ እየተደበደብን ማለት ነው። ግን አዝማሚያው የሚዘንብ ይመስላል።
አዎ ይመስላል። የሆነ
By the way ሜትሮሎጂ በጣም ጎበዝ ነች። አይ የዝናብ ያልፋል ትላለች ሚስ ለሚ ማለት።
By the way እኔ ዝናብ በጣም ነው የምወደው፣ በጣም ማለት ነው። ማርያምን በጣም እንዴት አድርጌ ልግለጽላችሁ። ብቻ አረብ ሀገር እያለሁ በጣም ይናፍቀኝ ነበር። ዝናብ ካየሁ እወጣለሁ ምናምን አረቦች ጋርና ዛሬ ደግሞ ልክ እንደ አረቦቹ፣ የኛ ሀበሻ ዝናብ ከመጣ ወደ ቤት ነው ሰው የሚገባውና ውጭ ሀገር ደግሞ ዝናብ ሲመጣ ወደ ውጭ ነው የሚወጡት። ልክ እንደነሱ ዛሬ ውጭ ነው የምናሳልፈው። ፏ ነው የምንለው። እዛ ሄደን የምናሳያችሁ ነገር አለ። በዝናብ ምን ይደረጋል እኛ አካባቢ የሚለውን ደግሞ እናሳያችኋለን። ይሄን ቪዲዮ ደግሞ 2000 like እፈልጋለሁ። በቃ እፈልጋለሁ።
በቃ ፈልጋለች።
እስኪ ፏ አድርጉኝ እስኪ በቃ በእናታችሁ። እሺ፣ ደግሞ በጣም ነው የምወዳችሁ። እሺ።
በራያ አካባቢ ደግሞ condition በአሁኑ ሰዓት ይመጣል። የሚወደድ ነው። ያን ያክል እንትን አይደለም። ስለዚህ ቪዲዮን እስከ መጨረሻ እዩት። ደርሰን ደግሞ በተለይ ዝናቡ በጣም ይመጣ ደስ ይላል። በጣም እየተመታን እንግዲህ ከሰዓቱ አሁን ስንት ሰዓት መሰላችሁ? 10 ጉዳይ ለ12 ነው። ገብታችኋል?
በጨለማም ቢሆን ቀርጽ።
እና ውድ የኛ ቻናል ቤተሰቦች፣ ዝናቡ ግን አያስታውቃችሁም ይሆናል። ትንሽ ካፊያ ነገር አለው አለው።
አዎ፣ ሰማዩ ደግሞ እስኪ አሳያቸው።
ሰማይ አሳያቸው እስኪ።
ደስ ይላል በጣም። ደመናው አያችሁት እንግዲህ።
ይሄንን ይመስላል። ትምህርት ቤት የሚያስታውስ ካለ እስኪ ላሳያቸው።
እዚህ ጋር እንግዲህ እንደምታዩት ቤተሰቦቼ ቁልቋሉ ተራ ደርሰናል። እኔ ለማንኛውም ዛሬ ቁልቋል እየሸጥኩ ነው። መብላት የምትፈልጉ መጥታችሁ ብሉ፣ እዘዙን፣ የትም እናደርሳለን። እሺ፣ ለማንኛውም ይሄ የምታዩት ቁልቋል በጣም ነው የሚጥመው። የ20 ብር ሶስት ነው የሚሸጠው። ግን ድሮ ድሮ ክረምት እያለ ቁልቋል በጣም ብዙ ነበር። የአሁኑ ክረምት ግን ቁልቋል ብዙም አይደለም ይመስለኛል። ከስንት ዓመት በፊት ነው ብቻ በሽታ ገብቶ ነበርና ቁልቋል እየጠፋ ነው። እኔ እንጃ፣ ገጠር አካባቢ ራሱ እኛ በአካባቢያችን ቁልቋል በጣም ብዙ ነበር፣ እያወረድን ነበር በዚህ ሰዓት ምንበላውና አሁን የለም። እንደውም የሆነ ድርቅ ሲሆን ራሱ ቁልቋሉ ተቆርጦ ለከብት ምናምን ይሰጥ ነበርና አሁን ግን እሱ ራሱ ጠፍቷል። ብቻ ያሳዝናል በጣም በእውነት። ይሄ ግን ከየት እንደመጣ አላውቅም። በጣም ናፍቆኝ ነበር። ሁሌም ትዝታ አለብኝ ክረምት ክረምት እንደዚህ ቁልቋል የመብላት እና በዝናብ ሰዓት በተለይ በጣም ነው የሚጥመው። ዝናብ ዘንቦ ቁልቋል ስታወርዱ በጣም ቀዝቀዝ ይላል። እንደዚህ ደግሞ የሚሸጥ ገበያ ላይ ስትሄዱ ከዘነበ በኋላ ከገዛችሁ ጣዕሙ እንግዲህ የቀመሰ ሰው ነው የሚያውቀው። በጣም ነው የሚጥመው። እኔ ደግሞ በጣም ነው የምወደውና እንግዲህ እንደምታይኝ ቁልቋል እየሸጥኩ ነው። ትንሽ እሾሁ ግን ያስቸግራል። እህቶቼ እንዴት አድርገው ሙሉ ቀን እዛ እንደሚውሉ ራሱ በጣም ነው የገረመኝና ምክንያቱም እሾሁ ሙሉ በሙሉ እጄ ተወሯል በአንዴ ማለት ነው፣ በደቂቃዎች። በጣም ነው የሚገርመውና ብቻ ግን በጣም ደስ የሚል ስሜት አለው። ቀዝቃዛ ስለሆነ አየሩ ወደ ማታ አካባቢ ስለሆነ ሄድ ነው በጣም ደስ የሚል condition ነው። እንግዲህ እዚህ ጋር ለሙዳር እየሸጥኩለት ነው ያለሁት። እንደገና ልጆቹም እንደዚሁ እየጋበዝኳቸው ነበር እና ደስ ብሏቸው ወከባ በጣም ደስ የሚል ነበር። እዚህ ጋር ደግሞ ሌላ ደንበኛ እያስተናገድኩ ነበር። እንዴት ነው ግን እስኪ ቤተሰቦች እስካሁን like ያላደረጋችሁ ካላችሁ like አድርጉልኝ። ለእኔ በጣም ትልቅ ጥቅም ስላለው ማለት ነው። ከእናንተ ምንም የሚጎል ነገር የለም። Like አድርጉ ቤተሰቦች። Subscribe ያላደረጋችሁ ደግሞ የደወል ምልክቷን እየነካችሁ subscribe አድርጉልኝ። ለምታበረታቱኝ እህት ወንድሞቼ ደግሞ እጅግ አድርጌ አመሰግናለሁ። የእኛን ከፍታ የምትመኙ፣ ሁሌም በጉጉት ለምትጠብቁ እህቶቼ፣ ወንድሞቼ፣ ቅን ልቦች በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። አንድ ቀን ትልቅ ደረጃ ላይ ደርሰን እንግዲህ በጣም የምንመሰጋገን ይመስለኛል። በቃ ተስፋ አለኝና በእግዚአብሔርና በእናንተ እዛ ደርሰን እንግዲህ ታዩናላችሁ ቤተሰቦቼ። እንግዲህ የዛሬ ቀን ውሏችን ቁልቋል ተራ ነው። እንዴት ነው፣ ተመችቷችኋል? የናፈቃችሁ እንግዲህ በዚሁ ትውስታችሁ እያስታወስኳችሁ ነው ብዬ ተስፋ አደርጋለሁ።
ዛሬ ነው የመጀመሪያ ቀን የምበላው። ማርቲ ከዚህ በፊት በልተሽ
ሶስተኛዬ ነው።
በጣም ይጥማል። እንብላ እንብላ ቤተሰቦቼ፣ ይቅርታ በጣም እሺ። እንግዲህ ለናፈቃችሁ እንብላ ብያለሁ ለሁላችሁም።
እንዳትለቅሻቸው ነው።
ቢያይዞሽ ትወጃለሽ? ለራስሽ ቢ ቢ ቢ ለራስሽ ቢ ቢ ማርያም ይኸው አልጨረስኩም። ቢ ያንቺ ግን በጣም ይጥማል። የኔ ቅድም የላጥኩት እንደዚህ አይደለም። ማርያም የእሷ ያምራል በጣም፣ እሷ የምትልጠው። እኔ እጄ እሾህ ነው ሙሉ። ያንቺ ግን እስኪ ታሳይኛለሽ። ማርያም እንዴት አድርጋ ነው የምትልጠው? እ አዎ ማርያም ያዥ ማርቲ።
Guys ሆዳም ሁኛለሁ።
ቆይ ጠብቂ። እጅሽ እስኪ አሳይኝ። እስኪ እስኪ አይደለም እሾህ እንጂ እስኪ አይወጋሽም? እ ምን ላድርግ ልስጥህ? ማርያም በል እስኪ። ኧረ ሙለር ምን እሺ ቁልቋል ሽጫለሁ እያለ ነው።
ዘይቱን መኪና ነው እያመጣ።
አንበሳ እና ደስ ይላል። እኔ ባይዘው የሆነ እንደዚህ አይነት ነገር ንግድ ምናምን በጣም ነው የምወደው። ሳምቡሳ እኔም ሳምቡሳ ሽጫለሁ ተማሪ ያለው ልጅ ያለው።
ስንት በልቼ ነው እንደዚህ የዘጋኝ?
ብዙ በልተሃል። አዎ።
እዚህ ጋር ነው የምትውሉት?
ገበያ ደግሞ ደስ የሚለው ወደ ማታ ነው። የቁልቋል ገበያ ዝናብ ሲመጣ ምናምን። ይኸው ቤተሰቦቼ የ20 ብር ሶስት ነው። እንዴት ነው እንዴ? የ10 የ20 ብር ሶስት እኮ ነው የሸጥሽልን። ስንት ስንት ነው ማለት ነው?
15 15።
እንደዛ ነው። ለራስሽ እኔ በቃኝ።
እዚህ ጋር እንግዲህ የ200 ቁልቋል በልተናል። የ200 ቁልቋል ደግሞ 30 ፍሬ ማለት ነው። በጣም ደስ የሚል ጊዜ፣ እኔ በጣም ነው የተዝናናሁት። ደስ ብሎኝ ነው ማርያምን፣ በቃ ደስ ሲል። መጨረሻ ላይ ደግሞ ለሳምሪ እንግዲህ ቁልቋል ገዝተን ወደ ቤት መሄድ ነበረብን። የ100 ብር ቁልቋል ገዛን። ቤተሰቦቼ እዚህ ጋር ደግሞ አንድ ማስቸግራችሁ ነገር አለ። አንድ የምትተባበሩ ነገር፣ ኬድር ራያ ቲዩብ የምታውቁት ራያ አካባቢ እንግዲህ በጣም መልካም ሰው፣ ጎበዝ የሆነ፣ ሚዲያ ላይ ለበጎ ነገር የሚጠቀም ወንድማችን አሁን ደስ የሚል challenge ከአንድ ወንድማችን መጥቶለታል። እና ቻሌንጁ ምን መሰላችሁ? የኬድር ራያ ቲዩብ 140,000 subscribe ነው ያለው እና 60,000 subscribe ከጨመራችሁለት፣ 200,000 subscribe ከገባ 100,000 ብር እሰጥሃለሁ ብሎታል አንድ መልካም በጎ ወንድማችንና እባካችሁ እስኪ subscribe ያደረጋችሁ ወንድማችንን ይህንን 100,000 ብር እንዲያሸንፍ አድርጉልኝ በእኔ ስም እባካችሁ፣ ከለሚን የመጣሁት እያላችሁ ማለት ነው። እንግዲህ እዚህ ጋር comment ስር ደግሞ pin አደርግላችኋለሁ። Subscribe አድርጉት በእኔ ስም አደራ። እስኪ የራያ ልጆች እርስ በርሳችን እንተባበር። በጣም መልካም ሰው ነው እና ቤተሰቦቻችን የዛሬ ቪዲዮአችን ይህንን ይመስላል። እንደማታሳፍሩኝ ደግሞ ኬድር ራያ ላይ ሄዳችሁ subscribe እንደምታደርጉ በጣም እርግጠኛ ነኝ። እንግዲህ ወንድማችን ማለት ምንም ነገር ከእናንተ ምንም የሚቀነስ ነገር የለም። Subscribe ስላደረጋችሁ ብቻ 100,000 ብር፣ የ100,000 ብር ሽልማት ያገኛል ወንድማችን ማለት ነው። እና አደራ አደራ ብያችኋለሁ። በእኛ ስም ከሙሌና ከሊሊ ቤት ነው የመጣ ነው እያላችሁ subscribe አድርጉልኝ።
በጣም ነው የምወዳችሁ። ቪዲዮአችን እስከ መጨረሻ ድረስ ስላያችሁልኝ እጅግ አድርገን እናመሰግናለን። በጣም እንወዳችኋለን። ቀጣይ በአሪፍ ቪዲዮ እንድንመጣላችሁ ደግሞ comment ስር ይሄንን ቪዲዮ ቢሰራልን፣ ክረምትን በዚህ መልኩ ብታደርጉልን ማለት የክረምቱ ድባብ ማየት የምትፈልጉ ካላችሁ፣ የገጠሩ የምን ብቻ የምትፈልጉት አይነት ቪዲዮ comment ስር አስቀምጡልን፣ እንሰራላችኋለን። እኛ ለእናንተ ታዛዦች ነን እና ወዳችኋለሁ። Bye bye።